በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንደምን ከርማችኋል? እንደምን አላችሁ? የማንኛውም social media ቤተሰቦቼ ሁላችሁም በያላችሁበት የእግዚአብሔር ጸጋና ሰላም ከእናንተ ጋር ይሁን። ለአንድ ዓመት ከወራት በቀጥታ ስርጭት ማንኛውም አገልግሎት ላይ ሳታዩኝ እንደቆያችሁ እሙን ነው። አሁን ግን እግዚአብሔር ቢወድና ቢፈቅድ አንድ ወሳኝና ለክርስቲያኖች ዋስትና ያለው የመወያያ ርዕስም ሊሆን ይችላል ወይም ትምህርት ይዤ ግን መቅረብ እንዳለብኝ ውስጤ ስለሞላ እሱን ርዕስ ነግራችሁና በቅርቡ እንደ እግዚአብሔር ፈቃድ ይዤ ቀርባለሁ። በአብዛኛው በዩቲዩብም ታገኙታላችሁ፣ በዋትሳፕ broadcast ላይም ታገኙታላችሁ፣ በፌስቡክም በቲክቶክም ላይ። ምናልባት ቲክቶክ አጭር ደቂቃ ሊያደርግባችሁ ይችላል። ቀደም ብሎ በዘረዘርኳቸው የትስስር ገጽ ላይ ታገኙታላችሁ። ርዕሱ እንደዚህ ነው። ብዙዎች ሲወዛገቡበት አያለሁ፣ በተለይ በቲክቶክ ላይ። ርዕሱም አማኝ ድኛለሁ ብሎ ካለ በኋላ መዳኑን የሚያጣበት opportunity አለ ወይ? የሚያጣባቸው አጋጣሚዎች አሉ ወይ? ብዙዎች አፋቸውን ሞልተው አዎ ሰው መዳኑን ሊያጣ ይችላል ብለው ሲያስተምሩ በትክክል ሰምቻለሁ። በ doctorate level ያሉ እንደ apologetist የሚያደርጋቸው አይነት ሰዎች አጋጥሞኛል። ሌሎች ደግሞ ያሉበትን የትምህርት ደረጃ ባላውቅም መጽሐፉን ዋቢ እየጠቀሱ ግን ሰው ከዳነ በኋላ መዳኑን አያጣም ብለው ባገኟቸው የሐሳብ ማጎልበቻ ጥቅሶች ሲሞግቱ አያለው። ስለዚህ ምንድን ነው፣ ህዝብ ሁለቱንም ሀሳብ እያስተናገደ ነው ማለት ነው። በሌላ አማርኛ ሁለቱንም ሀሳብ ማለት ድኛለሁ ግን ድነቴን ላጣ እችላለሁ የሚል ጎራ አለ። ድኛለሁ ግን መዳኔ የዘላለም ሕይወት ስለሆነ መዳኔን አላጣም የሚል አቋም ላይ የደረሰ አለ። ስለዚህ አሁን ህዝብ የትኛውን ይቀበል? በተለይ በተለምዶ ጴንጤ or ፕሮቴስታንት በምንላቸው ወገኖቻችን በወንጌል አማኞች አብያተ ክርስቲያናት ዘንድ ይሄ ነገር በጣም ሲወዛገቡበትና ሲናፈስ ይታያል። ሁለት ጎራ ነው የሚታየው። ትላልቅ ሰዎች፣ ትላልቅ የስነ መለኮት ምሁራን በዚሁ ሀሳብ በሀሳብ ሲለያዩ ይታያል። ከወደኛ ቤተ እምነት ደግሞ በዚህ ሀሳብ ዙሪያ ብዙም ውዝግቦች አላየውም። እኔ ግን ቤተ እምነቴንም ወግኛ አይደለም፣ የሌላውን ቤተ እምነትም በመቃረን አይደለም። ቅዱስ ጳውሎስ ለሮም ምዕመናን እንደተናገረው መጽሐፍ ምን አለ የሚለውን ሀሳብ መነሻ በማድረግ መጽሐፉ ምን አለ፣ መጽሐፉ ያስታርቀን። ስለዚህ ከሁለቱ አንዱን ሀሳብ ይዤ ነው በቅርብ ቀናት ውስጥ በማንኛውም social media ላይ ይዤ የምቀርበው ማለት ነው። እሱም ወይ አማኝ መዳኑን ያጣል በማስረጃ፣ ወይ አማኝ መዳኑን አያጣም በማስረጃ። መዳኑን ያጣል የሚሉ ወገኖች የሚያቀርቧቸው ሀሳቦችም አሉ። እነሱን ሀሳቦችም አንድ ባንድ አውዱ ምን ሊል ፈልጎ ነው የሚለውን እናያለን። መዳናቸውን አያጡም የሚሉ ወገኖቻችን ደግሞ የሚያቀርቧቸው የሀሳባቸው ማጎልበቻ ጥቅሶች አሉ። So ምን ሊል ፈልጎ ነው context ኡ የሚለው፣ አውዱ የሚለውን በጋራ የምናየው ነው። ግን እስከዚያ ስለ መዳን በብዙ ክፍል መምህር ገበየሁ ይስማው የሚል በቲክቶክ ላይ እለቅላችኋለሁ ወይም ደግሞ በዩቲዩቤ ላይ በእንግሊዝኛ ፊደል መምህር ገበየሁ ይስማው በሚለው ላይ ረጅም ጊዜ ስለ መዳን አስተምሬያለሁ። አሁን ግን መዳን ይጠፋል ወይስ አይጠፋም፣ መዳን ይነጠቃል ወይስ አይነጠቅም የሚለውን ነው። ከሁለቱ አንዱን በቂ በሆነ ረገጥ ያለ ማስረጃ በማቅረብ ሀሳቡን መሞገት ያለብን ይመስለኛል። እንደዛ ነው አቋሜና የመዳንን ትምህርት ለመማር ሰዎች አስቀድሞ ቀጥሎ የምዘረዝራቸውን ሀሳቦች መመለስ አለበት። ምክንያቱም መዳን የቃሉ ትርጉም ምንድን ነው? ከምንድን ነው የዳን ነው? በምንድን ነው የዳን ነው? ለምንድን ነው የዳን ነው? እስከ መቼ ነው የዳን ነው? በኃጢአት ምክንያት ምን ነበርን? ወዘተርፈ ዳግም ልደት ምንድን ነው የሚሉትን ሀሳቦች እያሰላሰላችሁ እያኘካችሁ ትጠብቁኛላችሁ። እግዚአብሔር መንፈስ ቅዱስ ደግሞ ከኔና ከእናንተ ጋር ስላለ እሱ more ያስተምረናል። የአባቶቻችን አምላክ ስሙ የተባረከ ይሁን። ተባርካችሁ ቅሩ። አመሰግናለሁ።